ይቺ ወጣት ከአባቷ ጋር መተኛት ከጀመረች 2 ዓመት ሆኗታል። ከቀናቶች በኋላም የሚደረገው ሰርጋቸውንም በጉጉት እየጠበቀች ነበር። እንዴት ግን ይሄ ሊሆን ይችላል? ይቺ አፍሪካዊት ስሟ ሳንድሪን ይባላል። ታሪኳንም እንዲህ ስትል አጫወተችን። ሳንድሪን መሩላ እባላለሁ። ታሪኬን ከየት ጀምሬ መናገር እንዳለብኝ አላውቅም። የተፈጠረብኝን ነገር እኔ ራሴ ማመን ስለሚከብደኝ ታሪኬን ለማስረዳት እቸገራለሁ። ሁሉም ነገር የተጀመረው አንድ ቀን ብቻዬን ግሮሰሪ ውስጥ ቢራ እየጠጣው ሳለ ነበር። አንድ ከፍ ያለ ሰውዬ ወደ ወንበር መጣና ተቀመጠ። እያወራን መጠጣት ጀመርን። እናም ስለመሸ አብረን ወደ ቤት ሄድን። ስልክ ተለዋውጠን ስለነበር ከዚያ ጊዜ በኋላ ቶሎ ቶሎ መገናኘትና ይበልጥ መታወቅ ጀመርን። ረጅም ጊዜም አብረን ከቆየን በኋላ ቤተሰብ ካለኝና በትዳር አብሮ መኖር እንደሚፈልግ ጠየቀኝ። አብረን ብዙ ጊዜ ስለቆየንና ስለማምነው ድጋሜ እንኳን ሳላስብ በጋብቻ ጥያቄው ተስማማው። የትዳር አጋሩ ለመሆን በጣም ስለጓጓው አንድ ቀን ቤተሰቦቼ እንዲተዋወቅ ወደ መኖሪያ ቤታችን ወሰድኩት። እንዳለመታደል ሆኖ እናቴ ቤት ስላልነበረች እዛው ቁጭ ብለን ልንጠብቃት ተገደን ነበር። ልክ እንደመጣችን አይታን በፍጥነት ወደ መኝታ ክፍል ገባችና አባቴን ጠራችው ስትል ምን እንደገጠማት ሳንድሪን ትነግረናለች። እናትየው ሰውየውን አይታ ሮጣ ወደ መኝታ ክፍሏ ከገባችበት ጊዜ ጀምሮ የሆነ ልክ ያልሆነ ነገር እንዳለ ግልጽ ነበር። ምን እንደሆነ አብረን ከሳንድሪን አፍ እንስማ። እናቴ ያመጣሁትን ሰውዬ እንኳን እንዳስተዋውቃት እድል ሳትሰጠኝ ይህ የማይሆን ነገር ነው እያለች ከመኝታ ክፍሏ መጣች። ችግሩ ምንድነው ብለን ደጋግመን ብንጠይቃትም መልሷ አይሆንም አይሆንም ብቻ ነበር። በጣም ደነገጥኩኝ። ከዚህ ሰው ጋር ከ2002 ጀምሮ አብሬው ነበርኩኝ። እናም ይህን ሰውዬ ከቤተሰቦቼ ጋር ለማስተዋወቅ ማምጣቴን ለእኔ እንደ ኩራት ነበር። ነገር ግን እውነታው በተቃራኒው እጅግ አስከፊና ማሰብ ከምችለው በላይ አስጠሊታ ሆኖ ነበር ያገኘሁት። እናቴም እያለቀሰችና እየጮኸች ያ ሰውዬ ፈጽሞ አንቺን ሊያገባሽ አይችልም ብላ ነገረችኝ። እኔም እናቴ ምክንያቷን ልጠይቅ ያመጣሁትን ፍቅረኛዬን ሳሎን ውስጥ ትቼው ወደ መኝታ ክፍል ገብቼ ከእናቴ ጋር ለረጅም ሰዓት ስከራከር ቆየው። እናቴም ዱብዳ የሆነውን እውነታ ያ ሳሎን ውስጥ የተቀመጠው ፍቅረኛሽ ወላጅ አባትሽ ነው ብላ መርዶዬን አረዳችኝ ስትል ሳንድሪን ትናገራለች። ከዓመታት በፊት ግሮሰሪ ውስጥ አግኝተው ከዚህ ቀድሞ አግብቶ የፈታ እንደሆነ የነገራት ሰውዬ አሁን አባቷ ሆኖ ሲገኝ ማየት አስደንጋጭ ከመሆኑ በላይ ለማሰብ ራሱ የሚከብድ ነገር ነው። እስቲ ይህ ሁሉ ነገር እንዴት እንደተፈጠረ ከነሱ አፍ እንስማ። ነገሩ ሁሉ ከተበላሸ በኋላ ከልጅነቴ ጀምሮ አባዬ ብዬ ስጠራው የነበረው ሰውዬ አሳዳጊ አባቴ እንጂ እውነተኛ ወላጅ አባቴ እንዳልነበር ተረዳው ስትል እያለቀሰች ሳንድራ ትናገራለች። እናቴ ሁሉንም ነገር ጊዜ ሰጥታ አስረዳችኝ። አፍቃሪ ብዬ ቤት ያመጣሁት ሰውዬም እናቴን ስላወቃት ቃል እንኳን ሳያወጣ ስልኩን ዘግቶ ጠፋ። ከዚያ በኋላ ድጋሚም ተመልክቼው አላቅም። ሳላውቀውም ቢሆን የሰራሁት ነገር ኃጢአት እንደሆነ ሳስብ እናቴ ቤት ተመልሼ ለመምጣት ፈራለሁ። ሰውየውን ያገኘሁት በ23 ዓመቴ ነበር። 25 ዓመት እስኪሞላኝ ድረስ ግን አባቴ እንደሆነ አላውቅም ነበር። በፍቅር አንድ ላይ በነበርንበት ጊዜ ለቤተሰቦቼ ለስራ ጉዳይ ሩዋንዳ እንደሄድኩ እየነገርኳቸው እሱን አገኘው ነበር። ቤተሰቦቼ ፍቅረኛ እንዳለኝ ቢጠራጠሩም በጊዜው አላስተዋወቅኳቸውም ነበር። ስለ አባቷ ሁኔታና ይህ ነገር እንዴት እንደተፈጠረ ከሳንድሪን እናት አፍ እንስማ ብለን ወደ ሳንድሪ ቤት አመራን። በደረስንበት ሰዓት የሳንድሪን እናት ቤት እያጸዳች የነበረ ቢሆንም የያዘችውን ስራ አቋርጣ ይህ ከባድ ስህተት እንዴት እንደተፈጠረ ሙሉ ታሪኩን አጫወተችን። ካቡዬ እባላለሁ፣ የሳንድሪን እናት ነኝ ብላ ታሪኳን ጀመረች። 16 ዓመት እያለ ከአንድ ወጣት ልጅ ጋር በፍቅር ወደኩኝ፣ አረገዝኩለትም። ነገር ግን እሱ በእርግዝናው እንደማያምንና ፈጽሞ ሊያገባኝ እንደማይፈልግ ነግሮኝ ከከተማው ጠፋ። በዚያ የልጅነት ዕድሜ ልጅ መውለድ ከባድ ይሆናል ብዬም ስላሰብኩ ጽንሱን ለማስወረድ ሞክሬ ነበር። ነገር ግን በኋላ ላይ ሐሳቤን ቀይሬ ወለድኩኝ። የወለድኳትንም ልጅ ለማሳደግ መጣጣር ጀመርኩኝ። ልጄ 1 ዓመት ከሞላትም በኋላ አንድ ሰውዬ ተዋወቅኩኝ። እሱም እኔን ከነ ልጄ ለመቀበል ፈቃደኛ ስለነበር ጥሎሽ ጥሎ ተጋብተን አብረን መኖር ጀመርን። ሳንድሪን 23 ዓመት ሞልቷት ከቤት ወጥታ ራሷን ችላ መኖር እስከጀመረችበት ጊዜ ድረስ ልጄን ልክ እንደ ራሱ ልጅ አድርጎ ይንከባከባት ነበር። ያንን ሰውዬ አምጥታ እስክታስተዋውቃት ድረስ ለእናትየው ሳንድሪ ከቤት ወጥታ በራሷ ለመቆም እየተጣጣረች መመልከት እንደ ወላጅ በጣም የሚያኮራ ነገር ነበር። ግን መጥፎ ነገር ገጠማት እያለች የሳንድሪ እናት ታሪኩን እንዲህ ስትል ትቀጥላለች። አንድ ቀን በደስታ ደወለችልኝ። ፍቅረኛ እንዳላትና ልታስተዋውቀኝ እንደምትፈልግም ነገረችኝ። እኔም ደስ እንዳለኝ ነግሬያት ወደ ቤታችን አምጥታው እንድታስተዋውቀን ፍቃዴን ሰጠኋት። ለካ ጉዴን አላወቅኩም ነበር። እኔ የ high school ተማሪ እያለሁ አስረግዞኝ የጠፋውን ሰውዬ ነበር ፍቅረኛዬ ብላ ይዛልኝ የመጣችው። እውነት ነው፣ 25 ዓመት ረጅም ጊዜ ነው። በለጋ ልጅነቴ መጥፎ ትዝታ እንዲኖረኝ ያደረገን ሰው ፊት ፈጽሞ ግን ልረሳው አልችልም። ወደ መኝታ ክፍል ሸሸው። ባለቤቴ ምን እንደተፈጠረ ጠየቀኝ። እኔም ሁሉን ነገር አፍረጥጬ ነገርኩት። ከረፈደ በኋላ ቢሆንም ስህተቱ የኔ እንደሆነ ገባኝ። ቀድሜ እውነቱን ነግሬያት ቢሆን ኖሮ ይህ ሁሉ ነገር አይፈጠርም ነበር። ሚስጥር አድርጌ ለረጅም ጊዜ ያቆየሁት፣ አሁን ደግሞ እድሜ ልኬን ሊጸጽተኝ ይኖራል። እንደዚህ አይነት ሚስጥሮች ለደበቁ እናቶች በሙሉ ከመርፈዱ በፊት ሁሉንም ነገር እንዲናገሩ መክራለሁ። ተሳስቻለሁ። እቤት ከመምጣቱ በፊት ራሱ ፎቶ እንድጠይቃት ትችል ነበር፣ ግን አላደረግኩትም። በዚሁ አጋጣሚ ልጄ ሳንድሪን ይቅርታ መጠየቅ እፈልጋለሁ። የኔ ልጅ ድብርትና ጭንቀት ውስጥ ለመግባት ብዙ ምክንያቶች አሏት። ሕፃን ሆና ከወላጅ አባቷ ልታገኝ የሚገባትን ፍቅር አለማግኘቷ ሳያንስ አሁን ደግሞ ፍቅረኛ አገኘው ስትል አባቷ ራሱ ሆኖ ተገኘ። በቃ ያሳዝናል። ሕይወቷ በሙሉ ባለመታደልና በስቃይ ተሞላ። ልጄ ላይ ባመጣው ስህተት እንዴት እንደማርመው ሁልጊዜ አስባለሁ። ወደ ቤተ ክርስቲያን ልውሰዳት ወይ እንዲመርቋት ለሀገር ሽማግሌዎች ልውሰዳት ወይስ ባህላዊ ሐኪሞች ጋር ልሂድ? የሆነ ነገር ማድረግ እንዳለብኝ ይሰማኛል፣ ግን ምን እንደሆነ አላውቅም። ይህ በጣም አሳፋሪ ነገር ነው። ምን ማድረግ እንዳለብን ሐሳብ የሚሰጠን ሰው ካለ ለመስማት ፈቃደኞች ነን። ወንድሜ አባቷን ፈልገን ሁሉንም ነገር እንድንነግረው ሐሳብ ሰጥቷል። እያሰብኩበትም ነው ስትል የሳንድሪን እናት ታሪኳን አጫወተችን። ይህ ሁሉ ነገር ከደረሰባት በኋላ ሳንድሪን ከትላልቅ ሰዎች ጋር በፍቅር የወደቁ ሴቶች እንዲጠነቀቁ ትመክራለች። የወላጅነት ኃላፊነት መሸሽ መዘዙ ነው ስትልም አባቶችን ታስጠነቅቃለች። በመጨረሻም ሳንድሪ ሁሉም ልጆች እናትና አባቶቻቸውን የማወቅ መብት አላቸው። እኔ ይህንን መብት የተነፈኩኝ፣ ውጤቱ እንዳያችሁት አሳፋሪ ነበር። ከ25 ዓመት በፊት የከዳኝ አባቴ ግሮሰሪ ውስጥ አገኘኝ። እናም ሳያውቅ አፈቀረኝ። ሁልጊዜም ቢሆን ለተፈጠረው ነገር አባትና እናቴን ስወቅስ እኖራለሁ ስትል ሳንድሪን ታሪኳን በዚሁ ትደመድማለች። ይህ ታሪክ ልጆች ማወቅ ያለባቸውን ነገሮች በሙሉ ማወቅ እንዳለባቸው የሚያስተምር ታሪክ ነው። አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe ማድረግ አትርሱ።